ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደነገርኳችሁ ከዚህ በፊት የ LED TV ስልጠና እንጀምራለን ብያችሁ ነበር ማለት ነው። ያው በቃሌ መሰረት ዛሬ እንጀምራለን። የምንጀምረው ከ power supply ይሆናል ማለት ነው። ስለዚህ power supply እንዴት ነው የሚሰራው የሚለውን ነገር detail ካየን በኋላ በቀጣይ ደግሞ ሌሎች part እናያለን ማለት ነው። ወደ አራት አምስት part ከፍዬ ነው ያየሁት ማለት ነው። Power supply በሁለት ነው እንደምታውቁት የሚከፈለው ማለት ነው። የ linear mode እና switch mode power supply ብለን እንጠራቸዋለን ማለት ነው። ከዛ ውስጥ ይሄ የሚጠቀመው power supply section ኑ switch mode power supply ይባላል ማለት ነው። ስለዚህ part ኡንም ብናየው እንደዚህ ነች ማለት ነው። ስለዚህ section ብቻ ነው ዛሬ የምናወራው ማለት ነው። ስለዚህ detail ግን እናወራለን ማለት ነው። ችግር ቢገጥማችሁ በቀላሉ እንዴት ማስተካከል እንደምትችሉ በደንብ ይረዳችኋል ብዬ አስባለሁ ማለት ነው። በእርግጠኝነት ከመጀመሪያው ጀምራችሁ እስከ መጨረሻው ድረስ ከተከታተላችሁኝ ቆንጆ technician ይወጣችኋል ብዬ ነው የማስበው ማለት ነው። ስለዚህ schematic diagram ሟ እቺ ነው የምትመስለው ማለት ነው። የየትኛውም አሁን ለኛ የምንጠቀመው የቻይና ወይም ደግሞ universal board ነው ማለት ነው። እነዚህ ቦርዶች በሙሉ original የምትሏቸው አይደሉም ማለት ነው። ስለዚህ የያዘው part ይህን ይመስላል ማለት ነው። Switch mode power supply ከ schematic ኩ እንነሳና detail ለማወቅ ወይም ደግሞ ለማውራት እንዲመቸን እችን schematic ብታዩት ማለት ነው። መሰረታዊ የኤሌክትሮኒክስ እውቀት ያለውም የሌለውም በቀላሉ ከተከታተለኝ ጠጋኝ መሆን እንደሚችል መናገር እፈልጋለሁ ማለት ነው። የግድ መሰረታዊውን ነገር ማወቅ ስላለብን ማለት ነው። ስለዚህ እቺ ቦርድ የያዘችው የ power supply section ኑ component ኦቹ ይህን ይመስላል ማለት ነው። እዚህ ጋር የምናየው component ኦች አዲስ አይደሉም ማለት ነው። ከዚህ ከ power input ኡ እንደዚህ zoom አድርጌ ላሳያችሁና እያያችሁት ነው። እዚህ ጋር የምናየው AC input ነው። AC input እንደምታዩት ማለት ነው 220 ቮልት ይገባል። 220 ቮልት ከገባለት በኋላ የምናገኘው component fuse ን እና NTC ነው። ከዛ inductor የተጠመጠመ coil ማለት ነው በሁለቱም side ያለው። ከዛ በኋላ capacitor አለ። Inductor እና capacitor ኡ እንደምታዩት frequency filter ለማድረግ ነው። እነዚህ AC protection ናቸው። በ protection ደረጃ የተቀመጡ ናቸው ማለት ነው። ፊውዝ እና NTC። NTC ማለት ነው negative temperature coefficient፣ fuse ደግሞ ፊውዝ ነው። ሁለቱም ግን protect የሚያደርጉት current ን ነው የሚሆነው ማለት ነው። ስለዚህ ይህ circuit የያዘው ይህን ይመስላል ማለት ነው። Bridge diode ኦች እነዚህ symbol ኣቸው እንደምታያቸው ማለት ነው diode ነው። እዚህ ድረስ የሚገባለት AC ነው ማለት ነው። ከዛ በኋላ ነው negative negative፣ positive positive ይወጣል ማለት ነው። ይሄ positive positive ይወጣና ምንድን ጋር ነው የሚገናኘው ማለት ነው? ከ ground ኡ ጋር ማለት ነው። ይሄ መስመር እዚህ ጋር የተገናኘ ነው ማለት ነው። እንደዚህ ነው circuit ኡን ስታዩት ማለት ነው። Actual ላይ ያለውን ስናይ ደግሞ አሁንም እዚሁ ጋር እንምጣና ይሄ ማለት ነው አሁን ያወራነው እዚህ ላይ በተግባሩ ብናየው ፊውዝ አለ፣ NTC አለ ማለት ነው። እዚህ ጋር የሚገባው ከኤልፓ የሚመጣው 220 ቮልት ይገባና አንደኛው በዚህ በ NTC ላይ ያልፋል፣ አንደኛው ደግሞ በፊውዟ ላይ ያልፋል ማለት ነው። ስለዚህ ሁለቱ መስመሮች ከመጡ በኋላ ቀጥታ እዚህ ጋር እንደምናያቸው ማለት ነው እነዚህ መስመሮች የ AC ው ናቸው ማለት ነው። ምንድን ነው የሚሆነው ማለት ነው? ይሄ capacitor አለ፣ ይሄ inductor አለ ማለት ነው። እዚህ ጋር ያልኳችሁ ማለት ነው። Inductor፣ capacitor፣ inductor፣ capacitor በእነዚህ አልፍና ወደ ማን ነው የሚገባው ማለት ነው? ወደ diode ኦቹ ማለት ነው። እዚህ ጋር ስንት diode ኦች እንደተጠቀመው? አራት diode ኦች ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። የ diode ስራ ምንድነው ብለናል ማለት ነው? AC voltage ን ወደ pulsating DC መቀየር ነው። ይዘቱን መቀየር ይሆናል ማለት ነው። Active component የሚመደብ ነው። ከአሁን በፊትም እንዳልኳችሁ ማለት ነው ብዙ ጊዜ የተናገሩት ነገር ነው። Active component ብለን የምንጠራቸው አንድን energy ወደ ሌላ የሚቀይሩ ናቸው። የሚገባለትን AC ወደ pulsating DC ይቀይራል ማለት ነው። ስለዚህ ለዛ active ይባላሉ ማለት ነው። ከዚህ ውስጥ ያሉት ግን ምንድነው? Protect ማድረግ ነው። Current ኡ በሚጨምርና በሚቀንስበት ሰዓት protect ከማድረግ የዘለለ ይዘት የሚቀይሩት የላቸው ማለት ነው። ስለዚህ ከዛ በኋላ ወደ ማን የሚገባው ማለት ነው? ወደ main filter capacitor ኡ ማለት ነው። ከነዚህ diode ኦች በኋላ የ diode ኦችን ግን አቀማመጥ ስታዩት ሁለት diode ኦች አንድ ላይ ናቸው ማለት ነው። Negative እና positive የአንድ AC መግቢያ ነው። Negative እና positive የ AC መግቢያ ነው ማለት ነው። Negative ከ negative፣ positive ከ positive ደግሞ የ DC መውጫ ነው ማለት የሚሆነው። ስለዚህ እዚህ ጋር ብናየው በ multimeter አሁን ብታዩት ምንድን ነው የሚሆነው ማለት ነው። እነዚህ diode ኦች አሉ እንደምታዩት ማለት ነው። ሁለቱ diode ኦች negative negative ከአንድ ላይ የተገናኘ ነው መውጫ ነው። Positive positive አንድ ላይ የተገናኘ ነው መውጫ ነው። ስለዚህ የዚህ አንደኛው መስመር እዚህ ጋር ሄዶ ያርፋል። የ NTC ደግሞ አንደኛው መስመር ሄዶ ያርፋል ማለት ነው እዚህ ጋር ማለት ነው። ስለዚህ negative positive፣ Negative positive የሁለቱ መስመሮች input ናቸው ማለት ነው። ከዚህ ይወጣና ወደ capacitor ነው የሚሄደው ማለት ነው። እንደዚህ multimeter ተጠቅሜ ላሳያችሁ አንዴ። እንደዚህ contact ላይ አድርጌ ድምፅ እንዲሰማ አድርጌ ማለት ነው። የዚህ አንደኛው input ቀጥታ የት ጋር ነው የሚገባው ማለት ነው? ከዚህ side ወይ ደግሞ ከዚህ side ነው የሚሆነው። እንደዚህ ብነካው በ NTC ላይ ያልፍና እያያችሁት ነው፣ እዚህ ጋር ይሰጠኛል ማለት ነው። ይህና ይሄ መስመሩ አንድ ነው። ከዚህኛው ግን አይሰጠኝም። በተቃራኒው ችኛዋ እንደዚህ ይዤ እዚህ ጋር እንደዚህ በማድረግበት ሰዓት ምን ይሆናል ማለት ነው? ይሰጠኛል ማለት ነው። ስለዚህ AC ገባ ማለት ነው። ይህ ሁለቱ negative positive negative positive AC ከሆነ positive positive እና negative negative output ነው ማለት ነው። ስለዚህ የ diode ኡ positive የት ጋር ነው የሚሄደው ማለት ነው? የ diode ኡ positive የ capacitor ኡ ምን ጋር ይሄዳል ማለት ነው? Negative ጋር ይሄዳል ማለት ነው። የ diode ኡ negative ደግሞ ከ capacitor ኡ ጋር ምን ይላል ማለት ነው? Positive ጋር ይገናኛል ማለት ነው። እንደዚህ ነው ግንኙነቱ። ከዛ በኋላ ወዴት ነው የሚሄደው? Schematic ኡን አሁን ብናየው እዚህ ጋር የሚያሳየን ምንድን ነው የሚሆነው ማለት ነው። እንደዚህ ይመጣና capacitor ዋናው main ኡ ወይም ደግሞ 300 ቮልት የያዘው ከ filter capacitor ኡ ይወጣና እዚህ ጋር እንደምታዩት filter capacitor ነው። የት ጋር ነው የሚሄደው ማለት ነው? Chopper ኡ ጋር ይሄዳል ማለት ነው። ከ chopper ኡ ተጠምጥሞ ወይም ደግሞ ይሄ የመጀመሪያ winding main winding ይባላል። ይሄኛው auxiliary winding ይባላል ማለት ነው። የ chopper ኡ ሁለት side ነው የምታዩት እንደምታዩት ማለት ነው ያለው። ይሄኛው main winding፣ ይሄኛው auxiliary winding ይባላል ማለት ነው። ስለዚህ ይመጣና በ winding ኡ እንደዚህ አልፎ ወደ ማን ነው የሚመጣው ማለት ነው? ወደ MOSFET ቷ እንደዚህ ይመጣል። ቀጥታ winding ኡን ካለፈ በኋላ እዚህ ጋር ያለችዋ MOSFET ነች ወይም ደግሞ switching transistor ሯ ነች ማለት ነው። እዚህ ጋር በጽሁፍ አስቀምጬባታለሁ ማለት ነው። በቀይ የተቀመጠው እቺ የመጀመሪያ side ምንድናት? Drain ነች። እችኛዋ side source ነች። እችኛዋ side ደግሞ gate ነች ማለት ነው። ስለዚህ የት ነው የሚሄደው ብለን ስናይ ከዚህ ከ winding ኡ ይወጣና የት ጋር ነው የሚመጣው ማለት ነው? የ MOSFET ቷ የመጀመሪያዋ ወይም ደግሞ drain ላይ ይገባል ማለት ነው። እዚህ ጋር ስንመጣ እንደዚህ ስናየው የ capacitor ኡ positive ላይ ከወጣ በኋላ የት ነው የሚሄደው ማለት ነው? ይህ መስመሩ እንደምታዩት ማለት ነው ሰፊው side ማለት ነው። ይመጣና ቀጥታ የት ጋር ነው የሚገባው? የ MOSFET ቷ drain ላይ ማለት ነው። ስለ MOSFET ካሁን በፊት ስናወራ ምን ብለናል? ይህ ሰፊው ጠፍጣፋው side ምንድነው ብያችኋለሁ? Drain ነው። በዚህኛው side ያለው source ነው። ይሄኛው side ደግሞ ምንድነው ብያችኋለሁ? Gate ነው ብያችኋለሁ ማለት ነው። ስለዚህ ወይም ደግሞ base collector emitter ብለን እንደምንጠራው ሁሉ ማለት ነው። እዚህ ጋር ግን የምንጠቀመው ምን አይነት IC ነው? MOSFET ስለሆነ ስለዚህ ከ capacitor ኡ ይወጣና positive ቀጥታ የት ጋር ነው መጥቶ የሚገባው ያለው ማለት ነው? የ MOSFET ቷ drain ላይ ይገባል ማለት ነው። ከ drain ከወጣ በኋላ ነው ወደ ሌሎች መስመሮች የሚሄደው። እሺ እንቀጥል። ምን ይሆናል ማለት ነው? እዚህ ጋር እንደዚህ በዚህኛው side ይወጣና እዚህ ጋር አንድ ትንሽ IC ያለች ወይም ደግሞ PNP transistor ነች። ከሷ ምንድነው የሚሆነው ማለት ነው? እዚች ጋር መሀል ላይ short የሆነች resistor አለች። እቺ resistor እዚህ ጋር እንደዚህ zoom አድርጌ ባሳያችሁ ማለት ነው ናት። እቺኛዋ side ደግሞ በዚህኛው side ተገናኘች ናት። ነገር ግን የ resistance value ከፍተኛ ስለሆነ በሁለቱ መካከል ላይ ይህን ያህል ግንኙነት ሊኖር አይችልም ማለት ነው። እቺ PNP ያልኳችሁ እቺ ነች ማለት ነው። PNP ያልኳችሁ እቺ ነች። እቺኛዋ ደግሞ ምንድን ነች? PWM ነች። PWM ነች ወይም ደግሞ pulse width modulation ማለት ነው። ወረቀቱ ላይ idea ለመረዳዳት እንዲመቸን ማለት ነው። እዚህ ጋር ከ IC ዋ በኋላ እዚች መካከል ያለችውን resistor አሁን ያየናት resistor ናት ማለት ነው። ይመጣና በምኑ በኩል ማለት ነው? በ gate ኡ በኩል እንደዚህ ይመጣና የመጀመሪያዋ ወይም ደግሞ የ PNP transistor ሯ ላይ ቀጥታ collector ሯ ላይ ከገባ በኋላ እንደው short አልፎት ነው የሚሄደው፣ እንደዚህ ነክቶት ማለት ነው። ይገባና አሁንም parallel resistor አለ። ከ resistor በኋላ ይመጣና በዚህ አልፎ የት ጋር ነው የሚገባው ማለት ነው? IC ዋ ጋ ማለት ነው። እቺ IC በጣም ወሳኝ IC ነች። ባለ ስድስት እግር IC ነች። IC ዎቹ PWM ወይም ደግሞ pulse width modulation ማለት ነው። ከአሁን በፊት የ laptop charger ላይ አውርተናል ስለ pulse width modulation IC ማለት ነው። እቺ IC በጣም መሰረታዊ IC ነች። ማወቅ ያለብን ነገር ቢኖር እዚህ ጋር ምልክት ያለ ባለ ስድስት እግር ነች። ባለ ስድስት እግር ነች። ስድስቱም እግሮች ውስጥ በዋናነት ስራውን የሚሰሩት ወይም ደግሞ በደንብ check ማድረግ መቻል ያለባችሁ ይቺ GC የምትለዋም ደግሞ gate current ነች። VDD current sensor አለው።
በዚህኛው side ወይም ደግሞ በመጀመሪያው input side ያለው የመጀመሪያው ground ነው። FB አለ ወይም ደግሞ ወደ feedback የሚሄድ አለ ማለት ነው። የዚህን IC ዋ generate የምታደርገውን current የሚወስነው የትኛው ይሆናል ማለት ነው? በማን ይወሰናል? በ feedback ማለት ነው። Feedback ኡ check የሚያደርገው ምንድን ነው ማለት ነው? በዚህ በ optocoupler፣ feedback የምንለው የ optocoupler ነው። Secondary output ላይ out የሚደረገውን voltage check የምታደርግልን ማለት ነው። ስለዚህ የዚህ pulse width modulation ደግሞ እቺ MOSFET ቷ switching transistor ሯ generate የምታደርገውን frequency ምንድን ማድረግ ማለት ነው? Pulse signal ኡን control በማድረግ ወይም ደግሞ pulse signal ኡ በመጨመርና በመቀነስ output generate የሚደረገውን current መወሰን ይሆናል ማለት ነው። ስለዚህ እቺ PWM ብለን የምንጠራት IC ማለት ነው። የመጀመሪያው side እግሯ እንደምናያት ማለት ነው ground ነው። ከዛ በኋላ FB ነው፣ feedback ነው። ወደ feedback ነው መስመር ተከትላችሁ ትሄዱ ወዴት ነው የሚሄደው ማለት ነው? ወደ feedback፣ ወደ optocoupler ነው ማለት ነው። የ optocoupler የመጀመሪያው side ወደ power supply section ያለው ምንድን ነው? ትራንዚስተር ነው፣ photo transistor ነው። ወደዚህኛው side ያለው ደግሞ diode ነው ማለት ነው። በ multimeter check ስታደርጉት የሚሰጠን ይህንን ነው። እቺ ምልክት ያለችበት side ከዚህ ተነሳችሁ ነው የ optocoupler እግር የሚነበበው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። የዚህ የ pulse width ኧንም ብናይ ምንድን ነው ማለት ነው? መነሻችን ይሄ ነው የሚሆነው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ pinout number 6፣ number 4፣ number 3 እያልን የምናወራው የ IC pin number ወይም ደግሞ pin configuration በደንብ ለምትረዱ ሰዎች መሆን መቻል አለበት ማለት ነው። 6 ቁጥር ስልህ ወይም ደግሞ የ IC ው pin 6 ላይ ስልህ የት ጋር ነው የሚሆነው ማለት ነው? ይቺ dot ምልክት ካለችበት ተነስቼ እንደዚህ ነው የሚመጣው ማለት ነው። ስለዚህ ከዚህ አንድ ከሆነ ይሄ ስድስት ነው የሚሆነው ሶስት ስለሆነ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ እንደዚህ ይነበባል ማለት ነው። ስለዚህ የመጀመሪያው ground ነው፣ ሁለተኛው feedback ነው። ቀጥታ ይወጣና ምንድን ነው የሚሆነው ማለት ነው? ወደ optocoupler ኡ ነው የሚሄደው ማለት ነው። ስለዚህ እቺ optocoupler፣ እቺ SCR MOSFET ቷ generate የምታደርገው frequency እንዲጨምርም እንዲቀንስም ዋና ምክንያት ነች ማለት ነው። ስለዚህ ያ የሚሆነው ደግሞ output ን check በማድረግ የሚገባለት signal ትንሽ የ signal voltage ነው። በጣም intermittent የሆነ ቮልቴጅ ነው የሚገባለት በዚህ በኩል ማለት ነው። 1.7፣ 0.7፣ 1 ብቻ የተወሰነ ነው። ከአንድ የማይበልጥ ቮልቴጅ ነው የሚገባለት። ግን እቺ ቮልቴጅ በጣም ወሳኝ ቮልቴጅ ነች፣ signal ነች ማለት ነው። ስለዚህ በ feedback ኡ በኩል እቺ pulse signal እንዲጨምርና እንዲቀንስ በማድረግ output generate የሚደረገውን frequency ይወስናል ማለት ነው። ስለዚህ የሁለተኛው እግር ይሄ ነው ስራው። ሁለተኛው ደግሞ RT ማለት ነው፣ time resistor ብለን የምንጠራው ማለት ነው። እቺ drop የምታደርግ ነች፣ በተግባር እናየዋለን ማለት ነው። እቺ አይታችኋት ከሆነ ከ50 ohm እስከ 100 K ነው እንደ ኢንቻቸው ማለት ነው። ይችኛዋን ስንጨምራትና ስንቀንሳት ምንድነው የሚሆነው ማለት ነው? Output ኡ ወይም ደግሞ pulse signal ኡን ትወስናለች ማለት ነው። Time ኡን ትወስናለች ማለት ነው። እንዲዘገይም እንዲፈጥንም የዚች IC ዋናዋ ትልቋ መሰረት በዚህ በሶስተኛው እግር ላይ ያለችዋ ችን resistor በጣም ማወቅ መቻል አለብን ማለት ነው። ከዛ አራተኛው current sense ነው። Generate የሚደረገውን current sense የሚያደርግልን መስመር ነው ማለት ነው። ይህም current sense ብለን እንጠራዋለን ማለት ነው። VDD ደግሞ እዚህ ጋር እቺ diode ታያችኋለች፣ በ auxiliary winding ኡ ማለት ነው። እንመጣለን። መጀመሪያ diode እናውራ ብዬ ነው። በ auxiliary winding ኡ ወጥቶ የሚገባበት diode ነው ማለት ነው። እቺ diode በጣም ወሳኝ diode ነች ማለት ነው። የዚህ drive የሚያደርገው ቮልቴጅ የሚገባለት በዚህችኛው አማካኝነት ማለት ነው። እዚህ ጋር short ሆኖ ቀጥታ በእነዚህ resistor ኦች አማካኝነት ከ main filter capacitor ኡ ይመጣለት። እነዚህ resistor ኦች ካያችኋቸው ስንት ስንት ይደርሳሉ ማለት ነው? ከ320 K በላይ ናቸው ማለት ነው። ከ320 K high value ናቸው እነዚህ resistor ኦች ማለት ነው። ይመጣና shunt ይሆናል እዚህ diode ማለት ነው። ስለዚህ እዚህ ጋር አሁን check ስታደርጉ፣ voltage check ስታደርጉ ከፍተኛ ቮልቴጅ የምታገኙት እዚህ drain ኡ ላይ፣ main filter capacitor ኡ ላይ፣ ከዛ ውጭ የት ጋር ነው ሊሆን የሚችለው ማለት ነው? እዚህ ጋር ከ12 ቮልት ከስንት እስከ ስንት አልኳችሁ ማለት ነው? ከ12 ቮልት እንደ ኢንቹ ማለት ነው፣ እንደ screen ኡ inch ከ12 ቮልት እስከ 16 ቮልት በ average ባለው እናደርጋለን ማለት ነው፣ እናገኛለን ማለት ነው። ከ16 ቮልት እስከ 10 ማን ነው ከ12 ቮልት እስከ 16 ቮልት ድረስ እዚህ ጋር check ስናደርግ እናገኛለን ማለት ነው። ብዙ ጊዜ power supply ሲበላሽብን pulse width modulation እና MOSFET IC አንስተን check adapter ስንጠቀም የምንጠቀምባት መስመር ያለችው diode ማለት ነው። በተግባር ስንመጣ እናየዋለን። ስለዚህ ይሄ chopper ኡ ነው ማለት ነው። እንዳልኳችሁ የ main winding ነው። ይሄ auxiliary winding ላይ ነው። Auxiliary winding ላይ ነው diode ዷን የምናገኛት ማለት ነው። ስለዚህ ይሄን ይመስላል circuit ኡ። ከዛ ውጭ ግን እዚህ ጋር አሁንም ከ collector ኡ የሚወስድ አንድ diode አለ። ከአሁን በፊት ብያቸዋለሁ ማለት ነው። Stubber area ነው ወይም ደግሞ drain ኡ እዚህ ጋር የ IC ዋን load ለመቀነስ ነው። ከዚህ short አድርጋ አይታችኋት ከሆነ ከ main winding ኡ ከዚህ ጋር የምታገኘው እዚህ ጋር የምትለኩ 300 ቮልት የምታገኙት። ስለዚህ ይገባና capacitor ኦችና resistor ኦች፣ በጣም ብዙ capacitor ና resistor ኦች ነው ያሉ በዚህ drop በማድረግ። ስለዚህ የዚህ diode ትልቁ ጠቀሜታ ምንድነው ማለት ነው? IC ዋ ላይ የሚፈጠረውን ከፍተኛ የሆነ load voltage drop በማድረግ እንዲረጋጋ ማድረግ ይሆናል ማለት ነው diode ዋ። እሱንም እናያለን። በአጠቃላይ ግን ዋና ዋና component ኦች ናቸው እነዚህ ናቸው ማለት ነው። Secondary ላይም ብናየው diode ይኖራል ማለት ነው። Check የምናደርገው ከዚህ ከመጀመሪያው side ብናየው 12 ቮልት ይኖራል። 24 ቮልት፣ 24 ቮልት fixed አይደለም እንደምታዩት ማለት ነው። ይሄም backlight ኡ እንደሚወስደው ቮልቴጅ ይለያያል ማለት ነው። ከፍም ዝቅም ሊል ይችላል። ነገር ግን እቺ 12 ቮልት ብዙ ጊዜ ከ24 ኢንች ጀምሮ ላሉት ሁሉ የምናገኛት ናት ማለት ነው። ከዛ ውጭ እቺ feedback መስመሯ እንዳልኳችሁ ማለት ነው TL 431 እንደምናዩት ማለት ነው። Cathode፣ anode እና reference ብያቸዋለሁ ከአሁን በፊት ስናወራ ማለት ነው። እዚህ ጋር በ multimeter መጣችሁ check ስታደርጉ 10 ቮልት ነው ልናገኝ የምንችለው። አሁን እዚህ ቮልቴጁን ብጽፍላችሁ ልናገኝ የምንችለው እዚህ ጋር 10 ቮልት፣ ከ10 ቮልት በላይ ነው የምናገኘው። 10 ቮልት እናገኛለን። እዚህ ጋር 300 ቮልት እናገኛለን። እዚህ ጋር ከ12 እስከ 16 ባለው በ average እናገኛለን። እዚህ ጋር 300 ቮልት፣ እዚህ ጋር 300 ቮልት። እነዚህን በስርዓት ምን ማድረግ መቻል አለባችሁ ማለት ነው፣ check ማድረግ መቻል አለባችሁ ማለት ነው። ስለዚህ እችን አሁን በደንብ እናያለን ማለት ነው። አሁን ደግሞ ቦርዱ ጋር መጥቼ አሁን ያልኳችሁን component ኦች በደንብ እናያቸው እስኪ። እዚህ ጋር ብናየው ማለት ነው ምንድን ያልኳችሁ ማለት ነው። PWM ያልኳችሁ የትኛዋ ነች? ይቺ IC ነች። PNP ይቺ ነች፣ ወይም ደግሞ ይቺ PNP ያልኳችሁ ማለት ነው ይቺ ነች። Power MOSFET ቷ ደግሞ ይቺ ማለት የትኛዋ ነች ማለት ነው? ይቺ ነች ማለት ነው። ስለዚህ እዚህ ጋር ያሳየኋችሁ ማለት ነው አንድ diode፣ ሁለተኛ diode፣ ይሄ drop የሚያደርግልን ወይም ደግሞ load ይቀንስልናል ያልኳችሁ diode ይሄ ነው ማለት ነው። እንደምታዩት ማለት ነው የዚች diode ቀጥታ positive side ከ collector ኡ በጋራ ያገኝና ከዚያ output capacitor ኦች አሉ። ምንድነው የሚያደርገው ማለት ነው? Capacitor ና resistor አለ። Drop ነው የሚደረገው እዚህ ጋር ማለት ነው። እነዚህም ብታዩቸው በሙሉ continuity ነው የሚሰጡት። በ multimeter ነው ያለ continuity ነው የሚሰጡት። Drop ይደረጋል ማለት ነው። ስለዚህ እዚህ ጋር ያለው load ለመቀነስ፣ ጫና ለመቀነስ የሚያገለግለን ነው። ሁለተኛዋ እችኛዋ ነች። አንዳንድ ቦርድ ላይ እዚህ ጋር ሆኖ ልናገኘው እንችላለን ማለት ነው። ለምሳሌ እዚህ ሌላ ቦርድ አምጥቼ ላሳያችሁና ታያችኋለች። እቺ ነች ከ12 ቮልት እስከ 16 ቮልት ያልኳችሁ ማለት ነው። የዛኛው ቦርድ ላይ ያየነው በዚህ side ነው ያገኘነው። እዚህ ጋር ግን እቺ ነች። ስለዚህ በ multimeter እናየዋለን። ይህቺ diode ማለት የትኛዋ ነች ማለት ነው? ይህቺ diode ነች ማለት ነው። በ auxiliary winding ነው። እንደዚህ resistor ኦች አሉ። ይገባለትና out አድርጎ ቀጥታ የት ጋር ነው መጥቶ የሚገባው ማለት ነው? 5 ቁጥር ላይ ነው የሚገባው። እዚህ ጋር 5 ቁጥር፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት እቺ ማለት ነች። ስለዚህ በ multimeter በ continuity እዚህ ጋር ይዤ እዚህ ጋር check ባደርገው 5 ቁጥር ላይ ምን ይሰጠኛል ማለት ነው? Continuity ይሰጠኛል ማለት ነው። እነዚህ part number አላቸው። Part number ኣቸው በአብዛኛው ካያችኋቸው ስንት ስንት ነው? የነዚች የ pulse width ዋ የዚች IC part number ኣቸው ካያችኋቸው ስንት ነው? OB 22 63፣ OB 22 73 ወይም ደግሞ CS 63 73 እያለ ይቀጥላል። አብዛኛው part number ኣቸው እነዚህ ናቸው። ማወቅ መቻል አለባቸው part number ኣቸው። ስለዚህ የአብዛኛው part number ኣቸው የተለያየ ቢሆንም ካያችኋቸው output ኣቸው ተመሳሳይ ነው። ነገር ግን የሚወስዱት current ይለያያል በሚገርም ሁኔታ ማለት ነው። ስለዚህ እሱን ነው ታሳቢ የምናደርገው። Pulse width modulation ኗን ያው እግሯን እዩት እዚህ ጋር እንደምታዩት ማለት ነው። ምልክት ያለችበት side የመጀመሪያው ነው ማለት ነው። ስለዚህ ground መሆኑን እናየው ማለት ነው። አንድ፣ ሁለት፣ ሶስት እያለን የምናነበው እንዳልኳችሁ ቅድም እንዳልኳችሁ ማለት ነው። አራት፣ አምስት፣ ስድስት ይሆናል ማለት ነው። ከዛ ውጭ እንዴት ነው የተገናኙት የሚለውን ነገር detail ለማውራት ያክል፣ እሺ፣ እሺ እንደምታዩት ማለት ነው MOSFET ቷ ነች። Part number ሯ 70 S 36 OP 7 ይላል ማለት ነው። 36 ያው 360 ቮልት እና ከዛ በላይ መሸከም የሚችል መሆኑን የሚያሳይ ማለት ነው። ብዙ ጊዜ 43 ኢንች እና ከዛ በላይ ለሆኑት 36 ነው የሚለው ማለት ነው። ስለዚህ ይሄ drain ኑ side ነው፣ ግንኙነታቸው ነው እንድታዩት የፈለኩ ማለት ነው። ቀጥታ ምንድን ነው የሚሆነው ማለት ነው? የመስመሩን ብናየው ማለት ነው በ gate ኡ side ይወጣና ቀጥታ እንደዚህ ይመጣና በዚህ በውስጥ አልፎ ግንኙነቱ እዚች ጋር ነው የሚሆነው ማለት ነው። ከተገናኘ በኋላ ቺ resistor ጋር ግንኙነት አላት ማለት ቺ capacitor። ስለዚህ ይመጣና በዚህ በስድስተኛው እግሩ ይገባል ማለት ነው። አምስተኛው እግሩ ደግሞ ግንኙነቱ ማን ጋር ነው ብያቸዋለሁ ማለት ነው። እዚህ ጋር አንድ diode አለች። እዚች diode ጋር የሚሆነው ማለት ነው ግንኙነቱ። ሁለተኛ ነገር ደግሞ አሁንም ወደ main filter ኡ capacitor ኡ ላይ ያለው diode እነዚህ resistor ኦች ጋር ይሆናል ማለት ነው ግንኙነቱ። በ multimeter continuity ላይ አድርጌ ባሳያችሁ ለምሳሌ ብያቸዋለሁ ማለት ነው። አምስተኛ እግሯ ከማን ማለት ነው? ከ diode ኡ የ resistor ኡ ይሰጠኛል። በተጨማሪም አሁን ማን ጋር ይሰጠኛል ብያቸዋለሁ ማለት ነው። እዚህ ጋር ያለችው diode ጋር ማለት ነው። ያው continuity እያነበበልኝ ያለ ማለት ነው። ይህን ይመስላል ማለት ነው። ከዛ ውጭ የሁለተኛው እግሯ ነው የ pulse width ሁለተኛው እግሯ ደግሞ ቀጥታ በዚች አድርጎ ይመጣና እንደዚህ ያልፍና በዚህ ሁለቱ መስመሩ እያቸው አንደኛው ground ነው፣ አንደኛው ከሁለት የሚወጣው ነው፣ አንደኛው ground ነው። ስለዚህ እነዚህ ሁለቱ ቀጥታ የት ይገባሉ ማለት ነው። የ optocoupler ኡ የ primary side ማለት ነው። እያያችሁት ነው። እነዚህ ሁለት እግሮች ይኸው እዚህ ጋር ይገባሉ ማለት ነው። ከዚህ ከወጣ በኋላ የምናየው የት ጋር ነው የሚሄደው ማለት ነው። ቀጥታ የ TL 431 እዚህ ጋር BR 431 ይላል ማለት ነው። ይለያያል። BR TL የተለያየ ቁጥር ሊኖር ይችላል፣ ግን 431 IC ዎች ናቸው ማለት ነው። አንድ ቁጥር ነች። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እናያለን ማለት ነው። ስለዚህ አንድ ቁጥር ምንድነው ብያቸዋለሁ ማለት ነው። Ground ነው። Multimeter ኡ እንደዚህ continuity ላይ አድርግና ground ነው። እሺ እንደዚህ ይዤ ባሳያችሁ ማለት ነው። ይሄ የ resistor R 220 እንደምታውቁት ground resistor ነው፣ ወይም ደግሞ የ capacitor ኡ ምን ላይ ማለት ነው negative ላይ መጥቼ እንደዚህ ቢይዘው ምን ይሰጠኛል ማለት ነው? ያው ground መሆኑን ይሰጠኛል ማለት ነው። Ground ያለበት ቦታ ላይ ሁሉ ground ይሰጠኛል ማለት ነው። ሁለት ቁጥር ምንድነች? የ pulse width modulation ኗ ሁለት ቁጥር ደግሞ ቀጥታ እዚህ ጋር ትመጣና እንዳያችኋት ማለት ነው። በዚህ jump አድርጋ በ resistor ኡ ወዴት የምትሄደው ማለት ነው? ወደ optocoupler ኡ። ይኸው የ optocoupler ኡ እዚህ ጋር የሰጠኝ በዚህ አልፎ የሚመጣው ነው። Ground side ነው፣ ከ ground ነው። የመጀመሪያው optocoupler ሯ እንደምታውቁት ማለት ነው። የመጀመሪያ እግሯ የ optocoupler ኡ ወይም ደግሞ የ power section ኑ ማለት ነው። የመጀመሪያው ምንድነች? Ground ነች አይደል? ይሄን እጅ ከዚህ ብሰጠው continuity ይሰጠኛል፣ ከ ground ነው። ይህም ground ነው እንደምታዩት ማለት ነው። ነገር ግን ሁለት ቁጥር ምንድን ነች ማለት ነው? የ pulse width ዋ input ነች። እያያችኋት ነው። እዚህ ጋር መጥቼ እንደዚህ ባነበው ሊሰጠኝ አይችልም። ይኸው primary side ዷ secondary pin ኑ ምንድነው ማለት ነው? የ collector output ነች ማለት ነው። ስለዚህ continuity ሰጠኝ ማለት ነው። ሶስተኛ እግሩ ምንድነው ብያቸዋለሁ ማለት ነው። የ time resistor ነው፣ ወይም ደግሞ እቺ resistor በጣም ወሳኝ resistor ነች። እዚህ ጋር resistor ሯ ጋር ገብቶ ነው የትም አይሄድም ማለት ነው። ይቆማል። ከዚህ በኋላ የትም አይሄድም። አንድ resistor ላይ ደርሶ ነው drop የሚደረገው። እቺ resistor ከ50 እስከ 100 K ነች እንደየቦርዱ ማለት ነው። ስለዚህ ሌላ ስራ የላትም ማለት ነው። Resistance value አንቺ ለምሳሌ አንስቼ ሌላ resistor ብቀይር፣ ዝቅተኛ value ያላት resistor ብቀይር ምን ይሆናል ማለት ነው? የዚህ የ pulse signal ኡን የመጨመርና መቀነሱን ስራ ይሰራል ማለት ነው። ወይም ደግሞ resistance value ሲጨምረው pulse signal ኡን በጣም ይቀንሳል። ነገር ግን resistance ኧን ስቀንሳት pulse signal ኡ ይጨምራል። ስለዚህ switch switch እያደረገ generate የምታደርገው frequency ይወሰናል ማለት ነው። ይሄ ነው ማለት ነው። አራተኛ እግሩ ጋር ስንመጣ ደግሞ የ current sensor ነው። እንደዚህ አምስተኛ እግሩ ግን ቀጥታ ምንድን ነው የምታዩት ማለት ነው። ከዚህ ካሉት component ኦች ጋር ግንኙነት ሊኖረው አይችልም። Continuity ሊሰጥ የሚችለው ከማን ጋር ነው? እዚህችኛዋ ካለችዋ diode ጋር ማለት ነው። እያያችሁት ነው። ከዚህ መጣና እንደዚህ ይኸው የ diode ዷ እዚህ ጋር አሁን power ሰጥቼ check ባደርግ ስንት ቮልት አገኛለሁ ማለት ነው? ከ12 እስከ 16 ቮልት አገኛለሁ ማለት ነው። ቅድም እንዳልኳችሁ አሁን እያሳያችሁ ያለች መስመር የትኛዋን ነው? የቷን ነው? ይችን እንደዚህ ትመጣና እዚህ ጋር ነው እየለካው እያሳያችሁ ያለው ማለት ነው። በየትኛው በ auxiliary winding ኡ jump አድርጎ የመጣ resistor አለ እንደምታዩት ማለት ነው። ስለዚህ ያ ማለት አሁን እያልኳችሁ ያለው የትኛው ነው ማለት ነው። ይሄ ከዚህኛዋ diode ማለት ነው የሚገባለት input እነዚህ resistor ኦች ናቸው ማለት ነው። እነዚህ resistor ኦች ከማን ማለት ነው? ከ chopper ኡ ጋር ግንኙነት ያላቸው ናቸው። ስለዚህ ከዚህ መጣና plus አሁንም እንደምናየው ማለት ነው ከዚህ መጣና እንደዚህ ይህኛውን side ተከተላችሁ ስትሄዱ ምን አለ? Resistor አለ። ሁለት resistor ኦች አሉ። High value resistor ኦች አሉ። እነዚህ resistor ኦች ናቸው። እዚህ ጋር መጥቼ እንደዚህ ይዤ ብለካ እያያችሁት ነው ግንኙነት አለው ማለት ነው።
እንደዚህ ነው። እነዚህ resistor ኦች ደግሞ high value ናቸው ብያቸዋለሁ ማለት ነው። ከ filter capacitor ኡ ነው የሚመጡት። መስመራቸውን ተከትላችሁ ትሄዱ ከ filter capacitor ኡ ነው የሚመጣው። Check ስታደርጓቸው በ value ደረጃ ከፍተኛ ናቸው። እንደዚህ continuity ሊሰጧቸው አይችሉም። ወደ 200 320 ያ ማለት የትኞቹ ናቸው ማለት ነው? እነዚህ resistor ኦች እዚህ ጋር ያሉት resistor ኦች ማለት ነው። እነዚህ resistor ኦች ሁለቱ resistor ኦች 320 K ናቸው ብያቸዋለሁ ማለት ነው። በ multimeter እንደዚህ ጠጋ አድርጌ ohm ላይ አድርጌ ላሳያችሁና እንደዚህ በምለካበት ሰዓት አሁን ያያችሁት ነው 322 ሊሄድ ይችላል፣ ግን ከ220 ከ320 በላይ ነው የሶስቱም value ያቸው ማለት ነው። High value ናቸው ወይም ደግሞ high resistance ናቸው ማለት ነው። ያያችሁት ነው 325 K ቀስ እያለ ይቀጥላል፣ ግን ከዛ በላይ አይሄድም። ስለዚህ እነዚህ ግንኙነታቸው ይሄን ይመስላል ማለት ነው። የሚፈጠረውን ጫና ለመቀነስ የምታገለግል መስመር ናት። እዚህ ጋር የጋራ ነው የሚወስዱት ብያቸዋለሁ። ወይንም ደግሞ ይችኛዋ ማለት ይሄ ማለት ይሄ ማለት ነው። ይኸው ተመሳሳይ ቮልቴጅ ነው። እዚህ ጋር ብትለኩ ወደ 300 ቮልት DC እናገኛለን ማለት ነው። ሌላ የተለየ ነገር የለውም ማለት ነው። ስለዚህ የ power supply section እነዚህ ናቸው። በብልሽት ደረጃ ደግሞ መሰረታዊ የሆነ ነገር ለእናንተ ለመንገር የሚበላሹት ምን ይሆናል ማለት ነው? Switching ጓ ወይም ደግሞ MOSFET ቷ፣ PWM እቺ regulator ሯ ማለት ነው። PNP ያልኳችሁ voltage regulator ሯ። ከዛ ውጭ ሊበላሽ የሚችሉት ፊውዝ ሊበላሽ ይችላል። ግን mostly የሚበላሹት እነዚህ ናቸው ማለት ነው። Power supply section ላይ ከስንት አንዳንድ main filter capacitor ሊያብጥ ይችላል። አብጦ ልታገኙ ትችላላችሁ main filter capacitor ኡ። ነገር ግን mostly የሚበላሹት እነዚህ MOSFET IC ዎች እና PWM ናቸው ማለት ነው። ስለዚህ check ስታደርጉ voltage check የምታደርጉት ምን ይሆናል ማለት ነው? የዚህ drain ኑ ላይ ሊሆን ይገባል ማለት ነው። እዚህ ጋር ነው የምታገኙት። ከዛ ውጭ ያለው signal ነው፣ ግልጽ ነው። Output signal ስለሆነ እዚህ ጋር አታገኙ፣ እዚህ ጋር አታገኙ። ልታገኙ የምትችሉት ምናልባት 5 ቁጥር ላይ የ optocoupler 2 ቁጥር ላይም signal ስለሆነ ትለኩ። ምናልባት የ optocoupler signal ነው ልነካ የምንችለው። በ oscilloscope generate የሚደረገውን frequency ወይም ደግሞ pulse signal በ oscilloscope ልናይ እንችላለን። ስለዚህ አሁን ይችኛዋ መስመር ደህና ከሆነችና output ኡ እዚህ ጋር 12 ቮልት ካገኘን የ backlight driver section ኑ ይሄ ደግሞ እንደየ እንትኑ ካገኘን ከ24 ቮልት በላይ፣ ለምሳሌ አሁን ይሄ 70 ምናምን ቮልት ሊሆን ይችላል፣ 24 ምናምን ቮልት ሊሆን ይችላል። ኢንቹ የ24 ኢንች ከሆነ ማለት ነው። ስለዚህ እዚህ ድረስ ከደረሰ የ power supply section ችግሩ ተፈታ ማለት ነው። ነገር ግን እንዳልኳችሁ በብልሽት ደረጃ ብዙ ጊዜ የሚበላሸው resistor ነው ሊሆን የሚችለው። Resistor በብልሽት ደረጃ power supply ላይ የሚያጋጥመን እንደነገርኳችሁ ማለት ነው። የ flat TV ዎች ራሱ diode ኦችና fuse የሚቃጠለው ከስንት አንድ ነው፣ inductor ኦች ማለት ነው። በአብዛኛው የሚቃጠሉት ምንድናቸው ብያችኋለሁ ማለት ነው። MOSFET ቷና ምንድነው የሚሆነው ማለት ነው። PWM ብዙ ጊዜ ይቃጠላሉ። ሲቃጠል ደግሞ PWM ራሱን ካላገኛችሁ ምን ትጠቀማላችሁ ማለት ነው? Adapter ትጠቀማላችሁ ማለት ነው። Modification ላይ እንመጣለን። አሁን ምን እናደርጋለን ማለት ነው? Power እንሰጥና ደግሞ check እናደርጋለን ማለት ነው። Power ሰጠን እዚህ አሁን ያልኳችሁ ላይ ማለት ነው። መሰረታዊ መሰረታዊ የሆኑ ቦታዎች ላይ እዚህ ጋር 300 ቮልት እናገኛለን። እዚህ ጋር የ drain ወይም ደግሞ የ driver የዚች የ pulse width modulation ኗ IC driver voltage ላይ እዚህ ጋር እናገኛለን ከ12 እስከ 16። ሌላው ይህ signal ነው ልትለኩ የምትችሉት። እዚህ ጋር 300 ቮልት እናገኛለን ማለት ነው። እዚህ ጋርም 300 ቮልት እናገኛለን። ይህን check እናደርጋለን ማለት ነው። Secondary ላይ ብናይ ምን እናያለን ማለት ነው። Check ልናደርግ የምንችለው እዚህ ጋር የምናገኘው ቮልቴጅ እና እዚህ ጋር የምናገኘው voltage check እናደርጋለን ማለት ነው። ይህ ከሆነ power supply section በደንብ check ማድረግ እንችላለን ማለት ነው። ይኸው እንግዲህ እንደምታዩት power ሰጥቻለሁ ማለት ነው። እናደርጋለን ማለት ነው። እንለካለን። IC ዎቹ generate የምታደርገው frequency ይለያል። መጀመሪያ ላይ የሚገባው ቮልቴጅ እና on ከሆነ በኋላ ያለው output ይለያያል ማለት ነው። ስለዚህ አሁን እንደዚህ on አድርገውና እሺ፣ አሁን normal green light ነው፣ እየሰራ ነው ማለት ነው። Multimeter እንደዚህ አመጣና እለክቼ አሳያችኋለሁ ማለት ነው። እንደዚህ multimeter DC ላይ ካደረኩ በኋላ ground ኡን የት ጋ ይዛለሁ ማለት ነው? የ capacitor ኡ ምን ላይ ማለት ነው? Negative ላይ ይዛለሁ። Otherwise ደግሞ እዚህ R22 ላይ እንደዚህ ground ያለበት area ላይ ማለት ነው ይዝና እንደዚህ በምለካበት ሰዓት አሁን ሙሉ ላይ ለካለሁ ማለት ነው። የ IC ዋ drain ላይ በምለካበት ሰዓት ስንት ቮልት ነው እየመጣልኝ ያለው? 236። እሺ፣ እያገኘሁ ነው ያለሁት ማለት ነው። ሌላው capacitor ኡ ላይም ብንለካ ልናገኝ የምንችለው ነገር ምንድን ነው? ከዚህ የተለየ አይደለም፣ ተመሳሳይ ነው። ያው 230 ምናምን አገኛለሁ ማለት ነው። ስለዚህ ground common ይዤ ምንድን ነው የሚሆነው ማለት ነው? Drain ላይ ለካው። ሁለተኛ ነገር አሁንም ከዚህ የሚወጣውን ምን ብያቸዋለሁ ማለት ነው?
Ground ኡን ከያዝኩ በኋላ የ collector ኡና ማን ነው የ drain ኡና እዚህ ጋር ያለው የ diode ኡ መስመሩ አንድ ነው ብያቸዋለሁ። ተመሳሳይ ነው። እዚህ ጋር ብለካ የሚያነብልኝ ተመሳሳይ ይሆናል ማለት ነው። ከዛ ውጭ ግን ልለካ የምችለው አሁንም ምን ላይ ሊሆን ይችላል ማለት ነው? እዚህ diode ላይ ማለት ነው። 16 ቮልት መምጣቱ ነው ያለው ማለት ነው። ያያችሁት ነው። 15.7 ነው። ኢንቹ ከፍ ያለ ቦርድ ስለሆነ ነው። ነገር ግን 12 ይሆናል። ለምሳሌ አሁን የ32 ቢሆን ቦርዱ ይህ የ43 ኢንች ስለሆነ ነው። በዚህ መንገድ primary section አየሁ ማለት ነው። አሁንም እዚሁ ሳርቅ ብዙ ማንን አያለው ማለት ነው። የ secondary section ላይ ደግሞ ለመለካት አሁንም እንደዚህ ይዝና ምንድነው የሚሆነው ማለት ነው? Ground ያለበት ቦታ ላይ፣ በደንብ ሊታየኝ የሚችል ground ያለበት ቦታ ላይ ወይም ደግሞ የ HDMI ላይ ወይንም ደግሞ እዚህ VGA ላይ መያዝ ይችላል። Ground አይደለ እንዴ? Ground ይዛችሁ ትለካላችሁ ማለት ነው። ስለዚህ እንደዚህ ground ከያዝኩ በኋላ ምንድነው የሚሆነው ማለት ነው? Output የት ጋር ላይ ለምሳሌ የ diode ኡ የ optocoupler output diode side ላይ ስንት አገኛለሁ ብያቸዋለሁ? ከ9 ቮልት ስንት ነው? 10.4 ትክክል። Secondary ላይ እዚህ ጋር ስንት አገኛለሁ ማለት ነው? 12 ቮልት። ከዛ ውጭ እዚህ ጋር የማገኘው የ backlight driver section ስለሆነ ከፍተኛ ቮልት ሊሆን ይችላል። ስንት ነው ያገኘሁት? Multimeter ኡ range ጨምርልኝ እያለኝ ነው፣ መሸከም ስለማይችል ማለት ነው። አንድ range ጨምርለታለሁ። ያ ማለት ምንድነው? ቮልቴጁ ከፍተኛ ስለሆነ ማለት ነው። እዚህ ጋር ስንት እያነበበልኝ ያለው? ወደ 41 ቮልት ነው እያነበበልኝ ያለው ማለት ነው። ስለዚህ ይህ ቦርድ ይሰራል ማለት ነው። በዚህ መንገድ power supply section ኗን በደንብ ማረጋገጥ ትችላላችሁ ማለት ነው። የዛሬም በዚህ ጨረስን። በቀጣይ ደግሞ ከዚህ በተሻለ ሌሎች section ኖች ላይ እንመጣለን፣ በደንብ እናያለን ማለት ነው። ስለዚህ አመሰግናለሁ። ዛሬ በዚህ እንጨርሳለን ማለት ነው። በጣም አመሰግናለሁ። ቻው፣ bye bye።